በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መስመር ቅዱሱን የእግዚአብሔር ቃል የምትከታተሉ በተለያየ ቦታ ሆናችሁ እግዚአብሔር የሚያስተላልፈውን ቅዱስ ቃል ለመስማት የተዘጋጃችሁ የማህበረ ተዋሕዶ ዘኦርቶዶክስ ተከታታይ የትምህርት ሃይማኖት ተማሪዎች እህቶች፣ ወንድሞች ሁላችሁም በሕያው እግዚአብሔር ስም እንደምንሰነበታችሁ። ለክብር የፈጠረን ለቀጠሮ ያበቃን በአባታዊ ፍቅሩ በምሕረቱ በቸርነቱ በዚህ እንድንገናኝ የፈቀደልን ይህን ሁሉ እድል ያመቻቸልን ፈጣሪያችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። እንደሚታወቀው በዚህ ዕለት ተከታታይ የትምህርት ሃይማኖት ኮርስ ስንማር ቆይተናል። ባለፉት ጊዜያት እስከ ክፍል 8 ድረስ ያለውን ነገረ ሃይማኖት ተመልክተናል። ዛሬ ከዛ የቀጠለውን ክፍል 9 የትምህርት ሃይማኖት ኮርስ እንማራለን። ምናልባት ያው ሁላችሁም እንደምታውቁት ጉንፋን ያጋጥማል፣ ሰዎች ነን። ምንም እንኳን በሽታው ትንሽ ቢሆንም የሚያጠቃው አፍንጫን ስለሆነ በምነፋነፍበት ጊዜ በአፍንጫዬ የምናገር ሰው አድርጋችሁ እንዳታስቡ አደራ እላለሁኝ። የፈለገ ይሁን ቃለ እግዚአብሔር ይተላለፋል። ሰሪው ዋናው መምህሩ መንፈስ ቅዱስ ነው። አንዳንድ ጊዜ ማይክራፎን ይነፋነፋል። ማይክራፎን እንደሚነፋነፍ ሁሉ የኛም አፍንጫ እንደዚህ የሚሆንበት ሰዓት ያጋጥማል። በተለያዩ ምክንያቶች ነው፣ ይታወቃል። ሰዎች ስለሆናችሁ ይህንን ለመረዳት አቅም ያንሳችኋል ብዬ አላስብም። ሰው የሚገጥመው ሁሉ መምህራንም ይገጥማቸዋል። በሰው የሚደርሰው ሁሉ በመምህራንም ላይ ይደርሳል። መምህራን የተለዩ አይደሉም፣ እንደናንተው ሰዎች ናቸውና እና በዚህ ምክንያት ትምህርቱን ለመስማት ውስጣችሁ ዝግ እንዳይሆን ማሳሰቢያውን ለማስቀደም መርጫለሁኝ። ያው አሁን ከዚህ ቀጥለን የምንማረው ስለ እግዚአብሔር ባህሪ ባለፈ የጀመርነውን ነው። ስለ እግዚአብሔር ባህሪ መገለጫዎች ብዙ ነገሮች አሉ። እነዚህ የእግዚአብሔር ባህሪ መገለጫዎች ባለፈ የተወሰኑትን ነጥቦች አይተናል። ዛሬ ስለ እግዚአብሔር ባህሪ ስንማር ዘለዓለማዊነቱን በተመለከተ ነው። የእግዚአብሔር ባህሪ ዘለዓለማዊነቱን የሚገልጽ በቅዱስ መጽሐፍ ውስጥ በብዙ ማስረጃ የተቀመጠልን ትምህርት አለ። ዘለዓለማዊ ማለት አንድ የነበረ ሲባል ዓለም ሳይፈጠር የነበረ፣ ይህን ያህል ዘመን ለማይባል ለማይቆጠር ለማይሰፈር ዘመን የነበረ፣ አሁንም ያለ፣ ወደፊትም ዓለም ሲያልፍ የማያልፍ፣ ዓለምን አሳልፎ የሚኖር፣ ዘመናት የማይወስኑት ዘመናትን የሚወስን፣ የማያረጅ፣ የማይለወጥ፣ የማያልፍ፣ የማይቀየር፣ የማይሻር፣ ለዘላለም በመለኮታዊ ባህሪው ጸንቶ የሚኖር፣ የዘመን ወሰንና ድንበር ፍጻሜና ማህለቅት የሌለው ማለት ነው። ሰዎች በዚህ ዓለም መኖር የሚችሉት በሕይወት እስካሉ ድረስ ብቻ ነው። ጊዜያዊ የሆነው ምድራዊ ኑሯችን በሞት ይለወጣል። ይሄ ማንም ሰው ያውቀዋል። የማናውቀው ነገር አለ ቢባል መቼ እንደምንሞትና በምን እንደምንሞት ነው እንጂ እንደምንሞት ሁላችንም እናውቀዋለን። እግዚአብሔር ግን በሞት የሚገደብበት ምንም አይነት ጊዜ የለውም። ዓለም ሳይፈጠር ነበረ፣ ሁሉንም እየገዛ ወደፊትም ይኖራል። በባህሪው ሞት በመንግስቱ ሽረት የሌለበት አምላክ ስለሆነ ዘለዓለማዊ ይባላል። እኛ ሰዎች የተወለድንበት ቀን መጀመሪያችን ነው። ከተወለድንበት ቀን ጀምሮ ዘመን ይቆጠርልናል፣ ጊዜ ይቆጠርልናል። የምንሞትበት ቀን መጨረሻችን ነው። ከሞትን በኋላ ዘመን አይቆጠርልንም።
ምናልባት ከኛ በኋላ የተነሱ ሰዎች የሰራነው መልካም ስራ ካለ በዚህ ዘመን የነበሩ ሰዎች እንዲህ አይነት ነገር ሰርተዋል ይሉልናል እንጂ ከዚያ ውጪ ከሞትን በኋላ የሚቆጠርልን ዘመን የለም። ከሞትን በኋላ ፀሐይ እየወጣች እየገባች የኛን እድሜ መቁጠር ስለማትችል ዘመን የሚቆጠረው በፀሐይ በጨረቃና በከዋክብት ነው። ከዚህ ውጪ ሌላ መቁጠሪያ የለም። ለእግዚአብሔር የዘመን መቁጠሪያ መስፈሪያ የሚሆን ፀሐይና ጨረቃ የለም። ራሱ እግዚአብሔር የዘመን መሰረት መነሻና መድረሻ መገስገሻም እሱ ስለሆነ የነበረበት መጀመሪያ የሚኖርበት መጨረሻ አለው ተብሎ አይነገርም ለእግዚአብሔር። አምላክ ሰው በመሆኑ ዘመን ቢቆጠርለትም ስጋ የመለኮትን ባህሪ ስለተዋሃደ ዘመናት የማይቀድሙት ቀዳማዊ ተብሏል። ዘመናት የማያስረጁት ዳህራዊም ተብሏል። እግዚአብሔር ይህንን ባህሪውን ለሙሴ ሲያስተዋውቀው የነበረ ያለ የሚኖር እግዚአብሔር ላከኝ በል ብሎታል። ዘጸአት ምዕራፍ 3 ቁጥር 14 ላይ የነበረ ቅድመ ዓለም ያለ አሁን በማዕከለ ዓለም የሚኖር ዓለምን አሳልፎ። ይሄ ነው እንግዲህ የእግዚአብሔር ዘላለማዊነት የሚባለው። በምድር ላይ የነበሩ ነገሮች ነበሩ ተብለው የሚነገርላቸው ብዙ ነገሮች እንዳሉ እናውቃለን። ግን አሁን የሌሉ፣ አሁን ያሉ ወደፊትም የማይኖሩ አሉ። ወደፊት የሚኖሩ አሁን የማይኖሩ ወይም የሌሉም አሉ። እግዚአብሔር ግን አሁንም ያለ ወደፊትም የሚኖር ከዚህ በፊትም የነበረ በመሆኑ ዘለዓለማዊ ይባላል። አሁን ስለ እግዚአብሔር ዘለዓለማዊነት በብዙ የሐዲስ ኪዳንም የብሉይ ኪዳንም ክፍሎች ብዙ ማስረጃዎችን ማቅረብ እንችላለን። ራሱ በአንደበቱ ከተናገረው ውስጥ በታቦት ላይ ካጻፈልን፣ በሐዲስ ኪዳንም በዮሐንስ ካጻፈልን በራእይ ውስጥ ስንወስድ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ብሎ የተናገረውን ምስክርነት መሰረት እናደርጋለን። ራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ 22:12 ይሄ በታቦትም ላይ የተጻፈ ለመላእክትም የተሰጠ ለሰው ልጆችም በሙሴ አማካኝነት በታቦት ላይ ተጽፎ የተሰጠ ጡረታ የማይወጣ በመንግስቱ ሽረት በባህሪው ሞት የሌለበት እግዚአብሔር ለፍጥሯኑ ለመላእክትና ለሰው ልጆች የሰጠው ዘላለማዊነትን የሚገልጽ ስሙ ነው። በዚህ ምክንያት አልፋና ኦሜጋ ይባላል። በግዕዝ ቋንቋ ቀዳማዊ፣ ዳህራዊ፣ ርዕስ ማህለቅት እየተባለ ይጠራል። በአማርኛ ፊተኛው፣ ኋለኛው፣ መጀመሪያው፣ መጨረሻው፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ ለፍጥረት ሁሉ መነሻ የሚሆን ለሱ ግን መነሻ የሌለው፣ ለፍጥረት ሁሉ መድረሻ የሚሆን ለሱ ግን ሌላ መድረሻ አለው የማይባል ተብሎም የማይነገርለት፣ ተራሮች ሳይወለዱ ብሎ መጽሐፍ ቅዱስ ይነገራል። ተራራ እንግዲህ መሬት ነው፣ የሚወለድ የሚሞት አይደለም። ግን መፈጠራቸውን ሲገልጽ ነው፣ ሳይፈጠሩ ለማለት ነው። ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ አለህ ትኖራለህም ብሏል ዳዊት በመዝሙሩ 89 ቁጥር 2 ላይ የተናገረው ነው። በሌላም መዝሙሩ ውስጥ መዝሙር 101 ቁጥር 25 ላይ አቤቱ አንተ ከጥንት ምድርን መሰረት፣ ሰማያትም የእጅ ስራዎች ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ትጠቀልላቸዋለህ፣ ይጠቀለላሉ። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም ብሏል። ይህ ጥቅስ ለጌታችን ለኢየሱስ ክርስቶስም በስጋዌው ዘመን ሲቆጠርለት ለነበረው ለክርስቶስም ተጠቅሷል። ዕብራውያን ላይ ቅዱስ ጳውሎስ ለዕብራውያን ወገኖቹ ይህንን ጥቅስ በመዝሙር የሚጸልዩትን ምስጢሩን እንዲረዱ ስለ ክርስቶስ የተነገረ መሆኑን ክርስቶስ ዘላለማዊ አልፋና ኦሜጋ መሆኑን እያስረዳ ጽፎላቸዋል። በሌላ መልእክቱ አሁንም በዕብራውያን ግልጽ በሆነ ቋንቋ ምዕራፍ 12 ቁጥር 8 ላይ ምዕራፍ 13 ቁጥር 8 ላይ ዕብራውያን 13:8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው፣ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ብሏል። ያው ነው ማለት አይለወጥም ለማለት ነው። ስለዚህ እግዚአብሔር በባህሪው ዘለዓለማዊ ነው ስንል በመንግስቱ ሽረት በባህሪው ሞት የለበትም የሚለው ብቻ ሳይሆን ምንም አይነት መለወጥ የሚባል ነገር በባህሪው የለም። ሰው በሕፃንነት እድሜው ያለው መልክና በጎልማሳነት እድሜው ያለው መልክ፣ በሽምግልና እድሜው ያለው መልክ ይለያያል፣ ይለዋወጣል። ጸጉሩም ይሸብታል፣ ቆዳውም ይሸበሸባል፣ ጉልበቱ ይዝላል፣ ዓይኑ ይፈዛል፣ ኃይሉ ይቀንሳል። እግዚአብሔር እንደዚህ አይደለም። ለምን ሲባል ዘላለማዊ ስለሆነ ነው። ሌላ ነገር የለውም። እና ዘላለማዊ በመሆኑ የማይለወጥ በመሆኑ ደስ የሚለን ነገር ምንድነው በዚህ ውስጥ ሲባል እግዚአብሔር የዚህ ዘላለማዊ ባህሪው ተካፋይ እንድንሆን መርጦናል። ደስ የሚለው ይሄ ነው። ሰውና መላእክትን የዘላለማዊነቱ፣ የሕያውነቱ፣ የመለኮታዊ ባህሪው፣ የቅድስናው፣ በአጠቃላይ የደስታው ተካፋይ እንዲሆኑ ፈጥሯል። ሰው አድርጎ የፈጠረ እግዚአብሔር ይክበር ይመስገን በእውነት። እና ሰው የተፈጠረው የእግዚአብሔርን የዘላለማዊነት ባህሪ ተካፋይ ሊሆን ነው። የእግዚአብሔርን የዘላለማዊነት ባህሪ ተካፋይ ሊሆን ነው ስንል ግን እግዚአብሔር ቅድመ ዓለም እንደነበረ ሰው ቅድመ ዓለም ሊኖር ይችላል ማለት አይደለም። ሰው መነሻ አለው፣ መገስገሻም አለው። እግዚአብሔር ግን መነሻ የለውም። የእግዚአብሔር መነሻው ይሄ ነው ተብሎ አይነገርም። በመላእክትም ሕሊና አይመረመርም። እና ስለዚህ በዘላለማዊነቱ እግዚአብሔር ሲመሰገን ሲወደስ ይኖራል። መላእክትንና ሰዎችንም ለዘላለማዊ ባህሪ ተካፋይነት ስለተፈጠሩ እግዚአብሔርን በዚህ ባህሪው እያመሰገኑት እንዲኖሩ ስሙን በብርሃን ጽላት ለመላእክት በድንጋይ ጽላት ለሰዎች ጽፎ ሰጥቷል። ይህንን የሚያውጅ ስሙን ማለት ነው። ባህሪውን እንድንካፈል ፈቅዶልናል። ይህን ያደረገ እግዚአብሔር ይክበር ይመስገን። ምን ይሰጠዋል? ምን ውለታ ይዋልለታል ለእግዚአብሔር? ድንጋይ አድርጎስ ቢፈጥረን ኑሮ፣ ውሻ ጅብ አድርጎስ ቢፈጥረን፣ አይጥ ድመት አድርጎስ ቢፈጥረን ስልጣኑ ነው። ለምን እንዲህ አድርገህ ፈጠርከኝ ማለት አይቻል። ሰው አድርጎ ስለፈጠረን ስንቶቻችን አመስግነነዋል? ሰው እኮ በእግዚአብሔር ዘንድ ትልቅ ዋጋ ያለው ክቡር ፍጥረት ነው። እግዚአብሔር ሕይወቱን የሰጠለት፣ የሰውን ሞት ተቀብሎ የራሱን ሕይወት የሰጠ፣ ለሌላ ፍጥረት ያላደረገውን ለሰው ያደረገ እግዚአብሔር በእውነት ክብር ምስጋና ለቅዱስ ስሙ ይሁንልን። እና ስለዚህ ዘላለማዊ ባህሪውን እያነሳን ስንናገር እኛም የዚህ ባህሪ ተካፋይ ልንሆን መጠራታችንን እያስታወስን ዘላለማውያን የሚያደርገንን መልካም ስራ እንድንሰራ የእግዚአብሔር ቃል ያስተምረናል። እህቶቼ ወንድሞቼም ይህንን ትምህርት የምታዳምጡ ሁላችሁም በምድር ላይ ብዙ ነገር ሊፈራረቅብን ይችላል። መከራ ሊገጥመን ይችላል። ፈተና ሊገጥመን ይችላል። በስደት ናፍቆት አለ፣ እረፍት ማጣት አለ። አንዳንድ ጊዜ ደግሞ ተስፋ የሚያስቆርጡ ነገሮች ሊያጋጥሙን ይችላሉ። ዘላለማዊ የሆነውን ሕይወታችንን በእግዚአብሔር የተዘጋጀልንን ሕይወታችንን ስናስብ ግን እነዚህ ሁሉ ተራ ነገሮች ናቸው። ቀደምት ክርስቲያኖች ያላሳለፏቸው ፈተናዎች አይደሉም። ሁሉም ፈተናዎች ቀደምቶቹ አባቶቻችን ነቢያትና ሐዋርያት ያሳለፏቸው ከኛ በበለጠ በባሰም ደረጃ የተፈተኗቸው ፈተናዎች ናቸው። እነ አብርሃምም ተፈትነዋል። እነ ይስሐቅና ያዕቆብ ተፈትነዋል። ነቢያት ሐዋርያት ተፈትነዋል። ግን ፈተናዎችን ሁሉ ወደፊት ያለውን የሰው ዘላለማዊ ዋጋና ጸጋ እየተመለከቱ በአኮቴት ተቀብለው አልፈዋቸዋል። እና ይህንን ዘላለማዊ ሀብታችንና የእግዚአብሔር ባህሪ ተካፋይነታችንን እያሰብን ፈተናዎችን በድል ልናጠናቅቅ ይገባል ነው መልእክቱ። ከዚህ ጋር ተያይዞ ሊተላለፍ የሚገባው። ሌላው ስለ እግዚአብሔር ባህሪ ስናጠና እግዚአብሔር ባህሪያዊ ንጉስ፣ ዘላለማዊ ንጉስ እየተባለ ይጠራል። በቅዱስ መጽሐፍ ውስጥ ስለ እግዚአብሔር ንጉስነት በሰፊው ተጽፎ እናገኛለን። ባህሪያዊ ንጉስ ማለት ምን ማለት ነው? ማንም ያልሾመው በባህሪው ባለስልጣን ይሆናል። መንግስታዊ ስልጣንን ከማንም ያልተቀበለ፣ ማዳን፣ መግደል፣ መሾም፣ መሻር፣ መስጠት፣ መንሳት የባህሪ ገንዘቡ የሆነ፣ የሚሽረውና የሚገለብጠው የሚያሸንፈውም የሌለ፣ በጦር ሰራዊትና በጦር መሳሪያ ሳይሆን በራሱ ኃይልና ስልጣን ድል ማድረግ የሚችል፣ በቃሉ ስልጣን ማኖርም ወደ አለመኖር መለወጥም የሚችል፣ ካለመኖር ወደ መኖርም ማምጣት የሚችል፣ የበላይ አዛዥና ኃያል ገዥም የሌለው ማለት እንደሆነ ግልጽ ነው። በዚህም ምክንያት በጸሎትም ስንጸልይ መንግስት ያንተ ናትና የዘላለም መንግስት ናትና፣ መንግስትህ የዘላለም መንግስት ናት፣ ግዛትም ለልጅ ልጅ ናት ተብሎ በዳዊት መዝሙር 144 ቁጥር 13 ላይ ተጽፎልን እንጸልየዋለን። በጸሎት በዳዊት መዝሙር መንግስትህ የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ናት ማለት ለዘላለም የሚለውን የሚገልጽ ነው። አምላክ ሆይ ዙፋንህ የዘላለም ነው። መዝሙር 44 ላይ ዳዊት በመዝሙሩ የተናገረው ነው። ዳንኤል በምዕራፍ 6 ቁጥር 27 ላይ እርሱ ሕያው አምላክ ለዘላለምም የሚኖር ነውና ያድናል ይታደጋልም ብሏል። አያይዞ ዳንኤል ምዕራፍ 7 ቁጥር 13 ላይ ግዛቱ የማያልፍ የዘላለም ግዛት መንግስቱም የማይጠፋ የዘላለም መንግስት ነው ይልና በዚህ መልኩ የእግዚአብሔርን ንጉስነት ባህሪያዊ መንግስትነት ይገልጻል። የመላእክት አለቃ ቅዱስ ገብርኤልም ለድንግል እናታችን ለወላዲተ አምላክ ለድንግል ማርያም የምስራቹን በሚያበስርበት ጊዜ ስለ ጌታችን መንግስትነት ንጉስነት ሲናገር በያዕቆብ ቤት ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም ብሏል። በያዕቆብ ቤት ሲል በእስራኤል ዘነፍስ ለማለት ነው። እግዚአብሔር ነግሶባቸው የሚኖሩ የእስራኤል ዘነፍስ ናቸው። እስራኤል ዘስጋ በምድረ በዳ ወድቀው የቀሩ አሉ። በሐዲስ ኪዳንም እንደዚህ ወድቀው የሚቀሩ ብዙዎች ይኖራሉ። ወድቆ ከመቅረት እግዚአብሔር ይሰውረን። እህቶች ወንድሞቼ፣ በዚህ ውስጥ እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ በእስራኤል ዘነፍስ በሚያምኑበት በሚታመኑለትም በሚያምኑትም በሚታመኑለትም እስራኤል ዘነፍስ ላይ አድሮ በስጋው በደሙ ምክንያት ተዋህዶ በልባቸው ለዘላለም ነግሶ እንደሚኖር የመላእክት አለቃ ቅዱስ ገብርኤል ገልጿል። ለጌትነቱ ለመንግስቱ ደግሞ ፍጻሜ የለውም ብሏል። ባህሪያዊ መንግስትነት መለኮታዊ ግዛት ነውና። ይህም በመሆኑ ሰማያውያን መላእክት አቤቱ ያለህና የነበርህ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን ብለው እያመሰገኑት ያሳየናል። ዮሐንስ በራእዩ ምዕራፍ 8 ላይ የጻፈልን ነው። ትልቁን ኃይልህን ስለያዝክ፣ ትልቁን ኃይልህን ማለት መለኮታዊ ጌትነትና ስልጣን ነው። ስልጣን ትንሽ ነገር የለውም። የስልጣን ትንሽ የለው የሚባለው እንደ ዋዛ የሚታይ ስላልሆነ ነው። ስልጣን ከእግዚአብሔር ለሰዎች የተሰጠው ስልጣን እንኳ መስጠት፣ መንሳት፣ ማዳን፣ መግደል የሚያስችል እንደሆነ ይታወቃል። ብዙ ነገር ይነሳል፣ ብዙ ነገርም ይሰጣል። እና ትልቅ ስልጣን ሰው ሆኖ መፈጠር ነው። ትልቁ ስልጣን ይሄ መሆኑ ይታወቃል። ግን ከዚህም ባለፈ ሰው ሆኖ ደግሞ ሰውን ማዘዝ፣ ከፍጥረታትም በላይ የሆነውን ሰውን መግዛት ደግሞ ሌላ ስልጣን ሆኖ እናገኘዋለን። እና ያለ ባለስልጣን ፈቃድ መነገድም፣ ያለ ባለስልጣን ፈቃድ ከአንድ ሀገር ወደ ሌላ ሀገር መዘዋወርም እንደማይቻል እናውቃለን። ይሄ የስልጣንን ታላቅነት ያሳየናል። የስልጣን ሁሉ ቁንጮ፣ የገዢዎች ገዢ፣ የነገስታት ንጉስ ግን እግዚአብሔር ነው። በጸሎታችን ውስጥ አባታችን ሆይ በምትለዋ ጸሎት መንግስት ያንተ ናትና ኃይልም ምስጋናም ክብርም ውዳሴም ያንተ ናቸውና ላንተ ይገባል ለዘላለሙ አሜን ብለን እናመሰግናለን። በዚህ እንግዲህ የንጉስ እግዚአብሔር ልጆች በመሆናችን ደስታ ይሰማናል። ይህንን ገዢ የሆነውን ንጉስ የሆነውን እግዚአብሔር አባታችን ብለን ነው የምንጠራው። የነገስታት ልጆች ምን ያህል ክብር እንዳላቸው ታውቃላችሁ። የባለ ሀብት ልጆች፣ የባለስልጣን ልጆች ያላቸው ክብር በምድር ላይ ባለው ነገር ያው በሚያልፈው በሚሻረው በሚጠፋው መሬት ላይ ጠላት በሚገለብጠው በሚለውጠው ስልጣን ላይ የተቀመጡት የባለስልጣናት ልጆች ምን አይነት ክብር እንዳላቸው ታውቃላችሁ። ሁላችሁም ይሄ የሚሰወራችሁ አይደለም። የማይለወጠው የማይሻረው የማይገለበጠው የእግዚአብሔር የንጉሱ የእግዚአብሔር ልጆች ስንባል ደግሞ ምን ያህል ደስታ ሊሰማን እንደሚገባ በዚህ መገንዘብ መረዳት ያስፈልጋል።
በሌላ መልኩ ደግሞ በባህሪው ንጉስ ነው ስንል በባህሪው ንጉስ ስለሆነ ዝም ብሎ ያለ ትክክለኛ ፍትህ ይሰራል፣ ይፈልጣል፣ ይቆርጣል፣ ይናዝዛል፣ ያዛል እያልን አይደለም። በትክክለኛ ፍትሃዊ በሆነ መንገድ ይሰራል። ስልጣኑን የሚጠቀምበት በምድር ላይ ለማይረባ ነገር ጠላቱን ለማጥቃት የሚጠቀምበት ብዙ ሰው እንዳለ እናውቃለን። እግዚአብሔር እንደዚህ አይደለም። መግደል እየቻለ ይታገሳል። ማጥፋት እየቻለ ይታገሳል። መፍረድ ሲፈልግ በትክክለኛው ፍርድ ይፈርዳል። በትክክለኛው ሚዛን ይፈርዳል። እርሱ የሚፈርደውን ፍርድ በትክክል እንዲፈርዱ ለሰው ልጆችም የዳኝነትን ስልጣን ሰጥቷል። እሱን ወክለው ትክክለኛ ፍርድ እንዲፈርዱ ነው። ማንም ቢሆን እውነት መፍረድ እንዳለበት ሕሊናው ይነግረዋል። በሐሰት ስንፈርድ በመጀመሪያ የሚወቅሰን ሕሊናችን ነው። የሕሊና ወቀሳን የማይፈራ ማንንም ሊፈራ አይችልም። እንዲህ አይነቱ ሰው ዳኛ ሲሆን በዘመድ፣ ሁለተኛ በጉቦ፣ ሶስተኛ በፍርሃት፣ አራተኛ በግዴለሽነት፣ አምስተኛ በስልጣን በመመካት፣ በሌላም ምክንያት ፍርድን ያዛባል፣ ሕሊናውን አይፈራምና። እግዚአብሔር ግን ከማንም ምንም የማይፈልግ ስለሆነ፣ ሁሉ ያለው ስለሆነ፣ የኃያላን ኃያል ስለሆነ፣ ፍርሃት እንዳያጠቃው እሱን የሚያስፈራ ነገር ስለሌለ፣ ጥቅም እንዳይደልለው በማንም ጥቅም የተመሰረተ ስልጣን ስለሌለው፣ ስልጣኑ በባህሪው ያለ ለሌላ የሚተርፍ እንጂ ከሌላ የሚሰጥ ስላልሆነ፣ ከማንም ምንም የማይሻ ስለሆነ ያለ አድልዎ ይፈርዳል፣ በትክክል ይፈርዳል። ከእውነት ጋር ደስ ይለዋል። ሁሉን በጥበብና በማስተዋል ያከናውናል። ፍርዱ ትክክለኛና ሚዛናዊ ነው። ሰውን የሰውን ፊት አይቶ አያደላም። ሰው የሰውን ፊት አይቶ ያደላል። ጉቦ ተቀብሎ ፍርድን ያዛባል። በዘመድ ፍርድን ያዛባል። በፍርሃት ፍርድን ያዛባል። በግዴለሽነት ፍርድን ሊያዛባ ይችላል። እግዚአብሔር ግን በእነዚህ ምክንያቶች ሁሉ ፍርድን አያዛባል። ስለዚህ ንጉስነቱ ደስ የሚል ንጉስነት ነው። በነፃነት የሚገዛ፣ ለራሱ ጥቅም ብሎ የሚገዛ ሳይሆን ለኛ ጥቅም፣ እኛ በሱ ተጠቃሚ እንድንሆን፣ በነፃነት እንድንኖር፣ በህይወት እንድንኖር፣ ለዘላለማዊነት እንድንበቃ፣ በዚህ ግዛቱ እንድንኖር የሚጠራ አምላክ ነው። የሁሉ ትምህርት እየተሰጠ ያለው የዚህ ባህሪ ተካፋይ እንድንሆንለት ነው። ሌላ ጥቅም ፈልጎ አይደለም። ከማንም ምንም እንደማይሻ በተደጋጋሚ በእግዚአብሔር ቃል እየተማርን እንገኛለን። ስለሆነም ሰዎች ይህንን ፍትሃዊና ትክክለኛ ባህሪውን እንዲወርሱለት ከእርሱ ጋራም ለዘላለም ሕያዋን ሆነው እንዲኖሩለት ይፈልጋል። የዚህ ትምህርት መሰረታዊ ዓላማም ሰዎች በዚህ መንገድ እንዲመሩ ለመግለጽ ለማስተማር ነው። ሌላ ዓላማ የለውም። ሁልጊዜም እንደምናውቀው በየጊዜውም እንደምንማረው በሰዎች የሚጠቀም እግዚአብሔር ሳይሆን በእግዚአብሔር የሚጠቀሙ ሰዎች ናቸው በምድር ላይ የምናያቸው። ወደ መላእክትም ዓለም ብንሄድ በመላእክት የሚጠቀም እግዚአብሔር አይደለም የምናገኘው፣ በእግዚአብሔር የሚጠቀሙ መላእክትን ነው የምናገኛቸው። እና በዚህ ባህሪው እንድንካፈልለት፣ የዚህ ባህሪው ተካፋይ እንድንሆንለት፣ ንጉስ አድርጎ የንጉስ ልጆች እንድንሆን፣ የንጉስ ልጆች የንጉስ የእግዚአብሔር ልጆች እንድንሆን እግዚአብሔር ወልድ የንጉሱ የእግዚአብሔር አብ ልጅ እውነተኛው ንጉስ እግዚአብሔር ወልድ የእኛን ባህሪ ተዋህዶልናል። ደስ ሊለን የሚገባው ሁልጊዜም በዚህ ነው። ሌላው የእግዚአብሔር ባህሪ ከምንማርባቸው የእግዚአብሔር ባህሪ መገለጫ ከሆኑት ነገሮች ውስጥ ፍቅር የሚለው ነው። ፍቅር የእግዚአብሔርን ባህሪ የሚገልጸው እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። ፍቅር የሚለው ቃል ብዙ ጥልቀት ያለው መልእክት በውስጡ የያዘ ነው። ሰው ወዳጁን ይወዳል፣ ለማይወደው ሰው ግን ቦታ አይሰጥም። እንዲያውም ከተመቸው ከመበቀል ወደኋላ አይልም። እግዚአብሔር ግን ምንም ብንበድለው ለንስሐ እስክንዘጋጅ በብዙ ታግሶ ይጠብቀናል። ይሄ የፍቅሩ ብዛት ነው እንደዚህ አድርጎ የሚያኖረን። ሮሜ ምዕራፍ 2 ቁጥር 4 ላይ እንደተነገረን ሁሉም ሰው ለምህረት እንዲበቃ ለንስሐ እንዲበቃ አውቆ እግዚአብሔር ይታገሳል እንጂ ሰው የሚሰራው ኃጢአት ተስማምቶት አስደስቶት ደስ ብሎት እንደፈለገ ይሁን የራሱ ምርጫ ነው ይጠቅመዋል ብሎ አይደለም።
ፍቅሩ ግን ይህን ሁሉ ገመናችንን ሸፍኖ ይኖራል። እስመ ተፋቅሮ ይደመስሶን ይደፍኖን ወይ ደመስሶን ለኩሎን ኃጣው ይላል ቅዱስ ጴጥሮስ በመልእክቱ ላይ። ፍቅር የኃጢአትን ብዛት ሁሉ ይሸፍናል። እግዚአብሔር ባህሪው ፍቅር ባይሆን ኑሮ በምድር ላይ እየተሰራው ላይ ያለ ኃጢአት በእውነት በምድር ላይ ቁመን እንድንሄድ የሚያደርግ አይደለም። በሰዶም ጊዜ ሲሰራ የነበረው ኃጢአት ዛሬም እየተሰራ ነው። ገሞራውያን ይሰሩት የነበረ በደል ዛሬም እየተሰራ ነው። በኖህ ዘመን ይሰራ የነበረው ኃጢአት ዛሬም እየተሰራ ነው። በአጠቃላይ በተለያዩ ዘመናት ቅዱስ መጽሐፍ የሚያስነብበን ኃጢአቶች ሁሉ እኛ ባለንበት ዘመን እየተሰሩ ነው። በረቀቀ ስልት፣ በመጠቀ ስልት። ግን የእግዚአብሔር ፍቅሩ ይህንን ሁሉ እያየ እንዳላየ እያለፈን ለንስሐ ጊዜ እየሰጠን እድሜ እየሰጠን ይጠብቀናል። ፍቅሩ በወረት የተጀመረ አይደለም። የሰው ፍቅር በወረት ይጀመራል። በወረት የተጀመረው የሰው ፍቅር በወረት ያልቃል። የእግዚአብሔር ፍቅር ግን በወረት ስለማይጀመር በወረትም አያልቅም። ጊዜያዊ አይደለም። ሰው ሰውን የሚወደው ለጥቅም ብሎ ነው። ለጥቅም ብሎ ሰውን እንደሚወድ ለጥቅም ብሎም ወዳጁን ይገድላል። የሚገድል አለ፣ ታውቃላችሁ። እግዚአብሔር ለራሱ ጥቅም ብሎ ሰውን አይወድም። ለራሱ ጥቅም ብሎም ሰውን አይገድልም። ሰውን ሲወድም ያለምንም መነሻ ያለምንም ወረት ወይም ያለምንም ጥቅም ነው። እንዲሁ ባህሪው ፍቅር ስለሆነ ነው። እና ፍቅሩ የማይለካ ለጠላቶቹ እንኳን እስከ መሞት ድረስ የደረሰ ፍቅር ያለው የሰራነውን ኃጢአት ሁሉ በቸርነቱ ይቅር ብሎ ከበደል የሚያነጻ አምላክ በመሆኑ እግዚአብሔር ሊወደድ ይገባዋል። ይህ ፍቅሩ በእኛ ውስጥ እንዲኖር ሁልጊዜ ጥሪውን ያስተላልፋል። እንግዲህ ሌላ ምንም ነገር ከኛ የሚጠብቀው ነገር የለም። ባልንጀራችንን እንደ ራሳችን እንድንወድ እርሱን አምላካችንን ከምንም በላይ የሚወደንን እግዚአብሔርን ደግሞ ከምንም በላይ አድርገን እንድንወድ ሁልጊዜ በትእዛዝም ደረጃ በትምህርትም ደረጃ መልእክቱን ያስተላልፋል። በመገወቱም አድሎ ሳይኖርበት ፍቅር የሆነ ባህሪውን እያሳየ ያስተምረናል። እንግዲህ የምናመልከው እግዚአብሔር ማለት በዚህ ፍቅር የሚገዛ በፍቅር እንድንኖር የሚያዝዝ ብቻ ሳይሆን በፍቅር የምንኖርበትን መንገድ በተግባር የሚያሳይ አምላክ ነው። ብዙ ጥቅሶችን መጥቀስ ይቻላል ስለ እግዚአብሔር ፍቅር ወይም እግዚአብሔር ስላለው ለሰው ልጅ ስላለው ፍቅር ቋንቋዎች ሁሉ አይገልጹትም። መልእክቶች ሁሉ ያንሳሉ እግዚአብሔር ያለውን ፍቅር ለመግለጽ። ቸርነቱን የሚያከናውንበት በቸርነቱ ውስጥ ያሉት ነገሮች ሁሉ የፍቅሩ መግለጫዎች ናቸው። ልግስናው የፍቅሩ መግለጫ ነው። ስጦታው የማያልቅበት ነው። ኃጥእ ጻድቅ፣ አማኒ መናፍቅ ሳይል በቸርነቱ ለሁሉም ያለ አድልዎ ፀሐይን ያወጣል፣ ዝናብን ያዘንባል፣ ነፋስን ያነፍሳል፣ መዓልትና ሌሊትን ያፈራርቃል፣ በጋና ክረምትን ያፈራርቃል። ሳንለምነው የሚያስፈልገንን ሁሉ አውቆ ይሰጠናል። ቸር አምላክ ነውና። እንግዲህ ሰው የሚሰጠው ከእግዚአብሔር ያገኘውን ነው። እግዚአብሔር የሚሰጠን ግን ከሌላ ያገኘውን አይደለም፣ የራሱን ነው። ወደዚህ ዓለም የመጣ ነው ሁላችንም እንደሚታወቀው ራቁታችንን ነው። ወደ ምድርም ስንመለስ ራቁታችንን ነው። የእግዚአብሔር ፍቅር ግን ባዶነታችንን ሞልቶልን ደስ ብሎን መጀመሪያ ወላጆችን ከወላጆች ጋር የምንበላውን የምንጠጣውን፣ ቀጥሎም ደግሞ የምንለብሰውን፣ ከዚያም አያይዞ በምድር ላይ ስንኖር የምንኖርበትን ሁሉ አዘጋጅቶ ይጠብቀናል። የሁሉ የፍቅሩ መግለጫ ነው። ወገኖቼ ስለ እግዚአብሔር ፍቅር ብዙ መግለጫ ቃላት የሉም። ባጭሩ ዮሐንስ በወንጌሉ የጻፈልን ምዕራፍ 15 ቁጥር 13 ላይ የመጨረሻ ፍቅሩን የገለጸበትን መንገድ ሲያሳውቀን የእግዚአብሔርን ፍቅር ከዚህ የሚበልጥ ፍቅር ለማንም የለውም ማለት ሰውነቱን ለወዳጁ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። እግዚአብሔር ወልድ ሰው የሆነበት ዋና ዓላማ ሰው ሆኖ የሰውን ሞት ለራሱ ተቀብሎ የራሱን ሕይወት ለሰዎች ለመስጠት እንደሆነ በገለጸበት ትምህርት ነው። ይህም የመጨረሻ ፍቅር እንደሆነ ይገልጸናል። ይህን ያህል የሚወደን እግዚአብሔር በምድር ላይ መከራ ሲጠናብን፣ ተስፋ የሚያስቆርጥ ነገር ሲያጋጥመን ትዝ የማይለን ለምንድን ነው? ብዙ ትዝ የሚሉን ወዳጆች አሉን። ከነዚህ ሁሉ በላይ የሆነ ወዳጃችን እግዚአብሔር ሁልጊዜ ልንረሳው አይገባንም። ልናስታውሰው የሚገባው ይሄንን ፍቅሩን ነው። በኃጢአት የወደቃችሁ እህቶቼ ካላችሁ ይህንን የእግዚአብሔርን ፍቅር ልናስታውስ ይገባል። ለኃጢአተኞች የሞተውን ክርስቶስን እያስታወስን በዚህ ፍቅሩ ይቅር እንዲለን ልንማጸነው በፊቱም ተደፍተን ልናለቅስ ይገባል እንጂ ተስፋ ቆርጠን ራሳችንን ልናጠፋ፣ በፎቅ ላይ ልንወረውር፣ እንደ አይጥም በመርዝ ልንገድል፣ ራሳችንን በገመድ አንቀን ልናጠፋ አይገባም። ይሄ ይሁዳ መሆን ነው። የእግዚአብሔርን ፍቅር የሚያስታውስ ሰው ፍቅሩን እያስታወሰ እያለቀሰ መልሶ ከእግዚአብሔር ጋር ይጣበቃል፣ ከእግዚአብሔር ጋር ይታረቃል፣ ከኃጢአት ይላቀቃል እንጂ በሰራው ኃጢአት በርግጎ እግዚአብሔርን ጨካኝ አድርጎ ቆጥሮ ራሱን በገመድ አንጠልጥሎ በፎቅ ወርውሮ ሊገድል አይችልም። እህቶቼ ሁላችሁም ወንድሞቼም በዚህ መስመር የእግዚአብሔርን ቅዱስ ቃል ለመስማት ሁልጊዜ ዝግጁ የሆናችሁ አደራ ብዬ የምነግራችሁ ነገር ቢኖር በእግዚአብሔር ቃል የተጻፈውን የእግዚአብሔርን ፍቅር ሁልጊዜ በውስጣችሁ ቀርጻችሁ እንድትይዙት ነው። እግዚአብሔር ፍቅር ነው። በፍቅር የሚኖሩትን ይወዳል። በፍቅር የሚኖር በእውነት እግዚአብሔርን ያውቃል። ፍቅርን የማያውቅ እግዚአብሔርን አያውቅም። እግዚአብሔር ፍቅር ስለሆነ ነው። ዛሬ ዓለም ፍቅር እያለ የሚያቀነቅንለት እንስሳዊ ስሜት አይደለም። ፍቅር ብለን እዚህ ላይ የምንገልጸው እንስሳዊ ስሜት ትነታዊ ነው። ስሜትን ነው ዓለም ፍቅር እያለ የሚገልጽልን። ትነት አይደለም ፍቅር የሚባለው። ፍቅር በትነት የሚያልቅ አይደለም። በስሜት አይመሰረትም፣ በስሜትም አያልቅም። እግዚአብሔር ከዚህ የተለየ ፍቅር ነው። ፍቅሩ ጊዜ አይቶ የማይከዳ ጊዜ አይቶም የማይወድ አለ ከተባለ እግዚአብሔር ብቻ ነው። ስለዚህ እንዲህ አይነት ፍቅር ለሰው ልጅ ያለው እግዚአብሔርን ልንወድ ታዘናል። በትእዛዝ ደረጃ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ተብሎ ተቀምጦልናል። ሰውን በዚህ መንገድ አይደለም እንድንወድ የታዘዝነው፣ እንደ ራስህ አድርገህ ውደድ ነው። እግዚአብሔር ግን ከዚህ በላይ ከራስህ በላይ አብልጠህ እግዚአብሔርን ውደድ ነው ተብሎ የተነገረን እና ስለዚህ እንዲህ አድርገን እንድንወድ ለምን ታዘዝን ስንባል እግዚአብሔር ራሱን ለሞት አሳልፎ እስከ መስጠት ድረስ ከራሱ አብልጦ እኛን ወዶናል። ይሄ እንግዲህ በወንጌል የተጻፈ እውነት ነው። ስለ ወዳጁ ተላልፎ የሚሞት ሰው ሊኖር ይችላል አለ ሐዋርያው ቅዱስ ጳውሎስ ደግሞ ለሮሜ ክርስቲያኖች በጻፈላቸው። ስለ ጠላቱ ግን እኔ ልሙትለት እሱ በሕይወት ይኖር ብሎ ስለ ጠላቱ ለመሞት ቆርጦ የሚነሳ ሰው ለማግኘት በፍጹም አይቻልም ብሏል። በጣም ከባድ ነገር ነው። እግዚአብሔር ግን ጠላቶቹ ሳለን እኛን በልጁ ሞት ታረቀን። እግዚአብሔር ወልድ በራሱ ሞት መስዋዕት ሆኖ ራሱን መስዋዕት አድርጎ በራሱ መስዋዕትነት ታረቀን። እግዚአብሔር መንፈስ ቅዱስም በአካላዊ ቃል በኢየሱስ ክርስቶስ ታረቀን። በአጠቃላይ እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ እንደሆነ ግልጽ ነው እና ባህሪው ፍቅር ነው። በክርስቶስ የተገለጸ ነው ይሄ ፍቅሩ። ቅዱስ ዮሐንስ አሁንም በጻፈልን አንድያ ልጁን ለሞት አሳልፎ እስኪሰጥ ድረስ እግዚአብሔር ዓለምን እንዲህ ወዶታል። እንዲሁ ያለምንም ነገር ዓለምን ሲል ሰውን ነው፣ በጎችን ከብቶችን ማለት አይደለም። እና እንዲሁ ወዶታል አለ። እንዲህ የሚወደንን እግዚአብሔር ልንወድ በዚህ ባህሪው እንድንጠቀም ሁልጊዜ ጥሪን እያስተላለፈ ያለው እግዚአብሔር ነው። እና እህቶቼ እንዲህ አድርጎ የሚወደንን እግዚአብሔርን እያየን እንድንጠቀም ነው የእግዚአብሔር መልእክቱ በተደጋጋሚ የሚተላለፈው ይሄ ነው። ለጊዜው እንግዲህ ያው የሚያነፋንፈኝ ጉንፋን እየዘጋኝ ደግሞ የበለጠ የምትማሩትን ትምህርት ጆሯችሁ ላይ ሲንቆረቆር ዝግ እንዳያደርግባችሁ እዚህ ላይ ይብቃል። በቀጣይ ላይ በሙሉ ጤንነት ቀጣዩን የእግዚአብሔር ባህሪ አይተን ከዚህ በኋላ እነዚህን ወሳኝ ወሳኝ ነጥቦች ካጠቃለልን በኋላ እግዚአብሔር ሕልውናውን የሚገልጹ ያስቀመጠልንን ማስረጃዎች እንመለከታለን። እግዚአብሔርን ማየት የማንችለው ለምንድን ነው? በአካል ሰውን ማየት እንደምንችለው ሁሉ በአካል እግዚአብሔርን ፊት ለፊት ማየት ማንችለው ለምንድን ነው? ወደ 5 ነጥቦች አሉ። እነዛን በቀጣይ እንመለከታለን። ለዛሬ እዚህ ይብቃን። ለቀጠሮ ያብቃን ፈጣሪያችን። ለመጀመሪያ ያነቃቃን፣ ለመፈጸም ያብቃን። ሰምቶ ከመጥፋት አምኖ ከመካድ ጸድቆ ከመኮነን ፈጣሪያችን እግዚአብሔር ይሰውረን። ፍቅር በሆነ ባህሪው፣ ዘላለማዊ በሆነ ባህሪው፣ ቅዱስ በሆነ ባህሪው ጸንተን እንድንኖር ፈጣሪያችን እግዚአብሔር የጽናት ጸጋውን ያድለን። ወስብሐት ለእግዚአብሔር።